ሰላም አለይኩም ረህመቱላሂ ወበረካቱ። ሰላም ወንዶቼ፣ ሰላማችሁ በያላችሁበት ይብዛልኝ። ሰላም ለእናት ሀገራችን፣ ሰላም ኃይል፣ አንድነትን፣ ፍቅር፣ መተሳሰብን የሚሰጠን ሀገራችን ሰላም ሲሆን ነውና ሰላም ያደርግልን። አላህ የነበረው ሰላም መልስልን። አላህ ምን ይሳነዋልና። ትክክለኛውን ነገር በትክክለኛው መንገድ ስታደርገው የምትፈልገው ውጤትን ታገኛለህ። እውቀት ኃይል ነውና ወደ ተግባር ያልተቀየረ እውቀት ደግሞ የባከነ ኃይል ነው። ከየት መጣ ሳይሆን ወዴት ነው የሚል ጥያቄን ብታቀርብ የሚለውን ነውና ወሳኙን ዋናው ነገር ይህ የህይወት ዋናው መንገድ ነው። ህይወት ፈተና ተጋፈጠው። ካሸነፍክ ደስተኛ ትሆናለህ፣ ከተሸነፍክ ደግሞ ብልህ ትሆናለህ። ያንተም ህይወት መንገድን ትመራሃለች። ማሸነፍም መሸነፍም ያለ ነውና አትፍራው። ብዙዎቻችን ህልሞቻችንን አላሳካንም፣ ምክንያቱም ፍርሃት ስለሚኖርብን ነው። ብዙ ሽንፈቶችን እንቀንሳለን፣ ነገር ግን መሸነፍ የለብንም። እንደምንችለው እመን፣ ግማሹን መንገድ ተጉዘሃልና። አይነ ስውር ከመሆን የበለጠው አሳዛኝ ነገር አለ? የለም። ግን ማየት የቻልክ ራዕይን ስታጣ ከዚህ በላይ አይነ ስውርነት ያለ? ሳትሰራው ስኬታማ የምታገኝበት ብቸኛው ቦታ dictionary ውስጥ ብቻ ነው። ዓለምን በዙሪያን ያሉ እውነታዎች እንዳሉ ተቀላቀላቸው። የራስን እውነታ ፈጠራን በህልምህን አልመህ ትኖራለህ። ወደፊት እንዳልትሄድ ማንቆርትህን የሆነብን መውደቅን ሳይሆን የውድቀትህን ፍርሃትህን ነው። በጨረቃ ላይ ድኩማኖቹን እስካሉ ድረስ ሰማይን የመጨረሻ ጥግ ነው ብለህ አትናገር። ልንፈራው የሚገባውን አንድ ነገር ብቻ ራሱ ፍርሃትን ብቻ ነው። ማስታወስ ችሎታህን ለመፈተን ከፈለክ ከዛሬ ቀን ጀምረህ አንድ አመት ወደፊት ሲያስጨንቅህን ስለነበረው አንድ ቀን ወይም አንድ ነገርን ለማስታወስ ሞክር። በየትኛውም የህይወት ክፍል ታላቅ ለመሆን ቁርጠኛ ሁን እንጂ ከማድረግ ችላ አትበል። እንደምችልም ለራስህ ንገረው፣ አሳምነው። ትሰራለህ። አዎ አሳምነው። አሁንም ጠንክር። ስኬት በአብዛኛው የምትመጣው በስራ ተለውጦ ወይም በስራ ተወጥሮ ትዝን እንኳን ወደማይልባቸው ሰዎችን ነው። ማሻሻል ማሳመርን ሳይሆን መሆን ወዳለበት ወደ ትክክለኛው መንገድ መጓዝ ነው። ሌሎች ሰዎች አስፈላጊና ጠቃሚ እንደሆንክ እንዲሰማቸው አድርግ። ይህን ስታደርግ አንተ ምን ያክል አስፈላጊ ጠቃሚ ሰው እንደሆንክ ለራስህም ትረዳዋለህ። አንተ አስፈላጊና ጠቃሚ ሰው ነህ። አንተ ጠንካራ ነህ። ለራስህ ንገረው። ይህ አትዋሸው። ራስህን አሳምነው። መከራና ችግር አንዳንድ ሰዎች ይሰብራቸዋል፣ ግን አንዳንድ ሰዎች ደግሞ የዓለምን ሪከርድ እንዲሰብሩ ያደርጋቸዋል። ፍርሃትና መከራን አያሸብራቸውም፣ ይጋፈጡታል። ስራ መስራት ትችላለህ ብለህ ስትጠየቅ አዎ እችላለሁ በላቸው። በእርግጠኝነትም ደግሞም ትችላለህ ብለህም ንገረው። ከዚያም ራስህን በስራን ወጥረው። እንዴት እንደምትሰራም ለራስህንም አሳየው። አዎ ትሰራለህ፣ እንደምትሰራም። የማትወደውና የማይመችህ ነገር ካለ ቀይረው። መቀየር የማትችል ከሆነ አመለካከትህን ቀይር። ከልብህና በራስህ ነገሮችን ማሳካት ትችላለህ። ስታምንበት በዚያም ዓለም አንተን ሊያቆምህን የማይችል እንዳለ ነገሮቹን ይገባሃል። አንዳንድም ነገሮችን አይሆኑም የሚለውንም አስተካክለው ይሆናል በሚለውን ያዘው። ዓለም አንተን ሊቆጣጠር የሚችልበት አንዳችም ነገር አይኖርም አይሆንምም። ወደ ኋላ የሚያስቀርህን የችሎታህን ማነስ ወይም ደግሞ መልካምን አጋጣሚ ማጣትህን ሳይሆን በራስህን አመለካከትህንና አለመተማመንህን ነው። የህይወትህን ሙሉ ተማሪ ከመሆን አትቦዝን። በትምህርትም ላይ ትምህርት በጨመርክበት መጠን ገቢህን ያድጋል።
የራስን መተማመንም በዛው ልኩም ይጨምራል። ህይወትህን ሙሉ ተማሪ ከመሆን አትቦዝን። በትምህርት ላይ ትምህርት በመጨመር መጠንንና ገቢን ታሳድጋለህ። የራስን መተማመንህንም ይጨምራል። ልክ እኔ ለማንም ባሪያ መሆን እንደማልፈልግ ሁሉ የባሪያን ባለበትን መሆንም አልፈልግም። መስራት በጣም የሚያስደስትህና ነገር ግን ፈልገህን አግኘህ ከዛም ስራውን የሚከፍልህን ሰው አገኝ። ስራው ስታገኝ መስራትን ስትወድ ነው። መስራት ስትጠላ ክፍያው እንዴት ነው የምታገኘው? ራስህን ጠይቀው። ውድቀት ሁሉም ከስኬት ቀድሞ የሚመጣ ከባድ በሽታ ነው። እያንዳንዱን ውድቀት ውስጥ ስለ ስኬት የሚያስፈልግህን ትምህርት ተማር። በራስ መተማመንም የምትማረውም ችሎታ ነው። Type እንደማድረግ ወይም ደግሞ ብስክሌት እንደመንዳት በተለማመድከው መጠን የሚጨምርና የሚዳብርን የስራ ውጤት ነው። ስትሰራውና ስትኖረው ያን ስራን ስትወድ ስራህን እድገትን ደሞዙም በየጊዜው እንደሚጨምር ስኬታማም ያሰብክበት ቦታም የሚያደርስህን ነው። መውደቅን የሚፈሩ ሰዎች የስኬት ጣፋጭ ደስታን አይቀምሷትም። በራስን ስትተማመን ከመጀመርን በፊት አሸናፊ መሆንን ማረጋገጥ። ምንም ነገር ለዘላለማዊ አይደለም፣ ችግሮቹም ቢሆን። ህይወትን የሚገጥምህን እያንዳንዱ ተሞክሮ ወደፊት ለመሄድ ማወቅ የሚያስፈልግን አንድ ነገር ለማስተማር ተቀናጃ። የወደፊትን ለመተባበር የተሻለን ዘዴ ወደፊትን መፍጠን ብቻ ነው። ለስኬት ቁልፉን ነገር የምትፈራውን ነገር የማድረግ ልምድን በህይወትን ስታዳብር ብቻ ነው። የተጻፈ ግቦችን ለስኬቶችን የተመቻቹ በጊዜያዊ ገደብ የተቀመጡን ህልሞችም ናቸው። ፈጣሪ ህይወትን ስጦታ ሰጥቶሃል። የተመቻቸም ህይወት መኖር ግን እኛ የራሳችን የምንሰራው ስጦታ ነው። አሉታዊና አስተሳሰባዊ ካላቸው ሰዎች የምትችለውን አቅም ሁሉ ራቅ። እንደዚያውም ያክል ሰዎች የራሳቸው መተማመንህና ለራስን ያለ ዋጋ የሚቀንሱብን ልቦች ናቸውና ካለህን ማንነትን የተለየ ሆኖ መቅረብ አይጠቅምህም። የሚጠቅምህን ብቻውን ነገር ያለውን ማንነትህን ይዘህ መገኘት ብቻ ነው። ቁጣ በውስጥህን መያዝ የእሳት ከሰል በሌሎቹ ላይ ለመወርወር በእጅህን እንደመያዝ ይቆጠራል። የምታቀጣጥለውን አንተ ነህ፣ አንተ ብቻ ነህ። አንተውም ይጎዳሃል፣ ያቃጥልሃል። ተናገረው። በውስጥን በያዝክበት ቁጥር ሁላ ቁጣን ውስጡን ይቆጣጠርሃል። ምን ጊዜም አንድ እርምጃ ስታስብ እግርህን የሚፈታተንበት አንድ እንቅፋት መስራት አልችልም፣ መስራት አልችልም ብሎ የሚለውን ሰው መስራት የሚችልበት ሰውን መረበሽን የለበትም። ይልቁንስ እንደምሰራ እሰራለሁ የሚለውን እንጂ መስራት አልችልም ብለህ ለራስን ከነገርከው አዎ አትችልም፣ እሆናለሁ ብለህ የምታምንበትን ሰው ትሆናለህ። ቢያንስ ቢያንስ የ3 ወራት ወጪን የሚሸፍንበትን ገንዘብ ቆጥበህ በምን ጊዜ ሁኔታና በምን ጊዜ ሰዓት ይህን ገንዘብ አታወጣውም፣ አገኘዋለሁ ብለህም ታስበዋለህ። ያም የሆነው ስትሰራበትና ስትደክምበት የልፋትን ውጤት እንደምታገኝበት ካላገኘህ በስተቀር ካላወቅክና ካልለፋበት ገንዘቡን እንዴት እንደሚገኝና እንዴት እንደሚደክም ካላየህ አታውቀውም። ወደዚህ ዓለም የመጣኸው በህይወትህን አስገራሚና ድንቅ ነገር እንድትሰራ ነው እንጂ ለዋዛ ፈዛዛ አይደለም። ቀስቃሽ ሰዓት አልፈልግም። ሀሳቦችን ከእንቅልፌ ይቀሰቅሱኛል። የማይገባውን የህይወትን ፈተና ጠንካራ ያደርገኛል። ህይወት ለመኖር የምትችልበትን ሁለት መንገዶችን አሉ። አንዱ ምንም ነገር ተአምር እንደሆነ በማሰብ ሲሆን፣ ሌላኛው ደግሞ ሁሉም ነገር ታምር ነው ብሎ ማሰብን ነው።
ከራስን ጋር አዎንታዊ ንግግር ተናግረህ ይቻላል ማድረግም እችላለሁ በሚለው ራስን ካሳመንከው አዎ ትችላለህ። ፍርሃትን እስኪጠፋ ይህን ከማይገቡ ችላ አትበል። አንተ ልታሳካው በምትችልበት ነገር ላይ ምንም ጋሬጣዎች ሆኑም የለብህም። ጋሬጣዎቹ ካሉ የራስን ሀሳብ የፈጠራ ውጤትህን ነው። ራስን ገንዘብህን ማግኘት እጅግ ከባድ ነው። ማጥፋትን ግን በጣም ቀላል ነው። አንተን ገንዘብ በጥንቃቄ ካልያዝከው ገንዘብ አንተን አያከብርም። ስለ ግቦች ሁልጊዜ ማሰብ፣ እንዲህም በማድረግ በራስን የምትተማመንበትን መንገድ አሳውቀው፣ አስተካክለው ያለውም ሰውም ትሆናለህ። ጠላቶችን አሉ መልካም እኛም ያለን ማለት የሆነውን ጊዜ በህይወትህን ውስጥ ለሆነውን አላማ ቆመህ ማለትም ቆም ብለህም ማሰብም እንደምችልም ማወቅ አለብህ። ሰው ነህ፣ አዎ ይኖርሃል።